ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንዴት ሰነበታችሁ? እንዴት ናችሁ? ዛሬ አንድ መረጃ ወይም ጥቆማ ልነግራችሁ ነው ብቅ ያልኩት። ያው ባለፈው እንደነገርኳችሁ የ2080 የ2005 ባለሶስት መኝታ ቤት ተመዝጋቢዎች group በቴሌግራም group ፈጥረው እየተንቀሳቀሱ እንደሆነና ጥያቄያቸውን እያቀረቡ እንደሆነ ነግሬያችሁ ነበረ። ይህ group በተጠናከረ መልኩ እየቀጠለ ነው። ያው በሰላማዊ መንገድ ጥያቄ እያቀረበ ነው። የመብት ጥያቄ ነው። ጥያቄያቸውን ለተለያዩ ተቋማት እያቀረቡ ይገኛሉ፣ ለሚዲያዎችም ጭምር ማለት ነው። አንዳንድ ሚዲያዎች እየዘገቡት ይገኛሉ ይሄን ነገር። ስለዚህ በጥሩ ሁኔታ ላይ እንዳለ ነው መረጃው የደረሰኝ ከ admin ኦች ወይም እንደ ኮሚቴ ሆነው እያገለግሉ ያሉት አሁን ለጊዜው የ group ኡ admin ኦች ናቸው። የቴሌግራም group ኡን create አድርገው admin የሚያደርጉት ወይም የሚያስተዳድሩት እንደ ኮሚቴ ሆነው እያገለገሉ ነው እና ብዙ መንገድ ርቀት ሄደዋል። እና አንዳንዶቻችሁ group እንድንቀላቀል link ኡን ላክልን እያላችሁ በየራሳችሁ እየላኩኝ እገኛለሁ። ዛሬ ለሁላችሁም pin አድርጌ አስቀምጥላችኋለሁ። መቀላቀል የምትፈልጉ እዛ ላይ ታገኙታላችሁ። ስለዚህ የደረሱበትን ደረጃ ምን ላይ ደረጃ እንደደረሱ የጠየቁትንም የደብዳቤ ይዘት ዛሬ ስለደረሰኝ እሱንም ላጋራችሁ ፈልጌ ነው። ስለዚህ join ማድረግ የምትፈልጉ ሄዳችሁ፣ ምክንያቱም እነዚህ ኮሚቴዎች ሲሄዱ ማን ወከላችሁ እንኳን ብንባል የወከለን አካል petition ሊፈርምልን ይገባል የሚል እያሰባሰቡ ነው። Petition እና የሆነ ቦታ ላይ ቁጭ ብለው በየቦታው በየክፍለ ከተማው እያስፈረሙ ይገኛሉ። ስለዚህ አሁን link ኡን እልክላችኋለሁ። Link ኡ ላይ ያሉትን ልውጦች፣ የ text ልውጦች እና የ voice ልውጦች ወይም የድምፅ ልውጦች እዛ ላይ ታገኙታላችሁ። አሁን ያስገቡትን ወይም የደብዳቤውን ይዘት ላንብብላችሁ። የደብዳቤው ይዘት ለሁሉም ሚዲያዎች ባሉበት ነው የሚለው። ጉዳዩ የ2005 የ2080 ባለሶስት መኝታ ተመዝጋቢዎች የሚዲያ ሽፋን እንድትሰጡንና አቤቱታችንን ለሕዝብና ለመንግስት እንድታደርሱልን ስለመጠየቅ ይላል ርዕሱ። ከዛ በመቀጠል እኛ ቅሬታ አቅራቢ የ2005 ባለሶስት መኝታ ተመዝጋቢዎች ከመንግስት ጋር ባደረግነው የውል ስምምነት መሰረት መንግስት ቃል የገባውን አምነን መኖሪያ ቤት ይኖረናል በሚል ተስፋ ከእጅ ወደ አፍ ከሆነ ኑሮ ጋር እየታገልን ያለመታከት ስንቆጥብ ቆይተናል። እስካሁን ድረስ በቤቶች ልማት ኮርፖሬሽንም ሆነ በአዲስ አበባ ከተማ አስተዳደር ኃላፊዎች በርካታ ተስፋ ሰጪ መግለጫዎችን ጉልበት በማድረግ በተዋዋልነው ውል መሰረት ቁጠባችንን በንቃትና በብቃት ለ9 ተከታታይ ዓመታት ስንቆጥብ እየቆጠብን እንገኛለን ይላል የደብዳቤው ይዘት። በ2005 ምዝገባ የቁጠባ ውል በወሰድንበት ወቅት በውላችን መሰረት ለ7 ተከታታይ ዓመታት ወይም የቤቱን 20% የቆጠበ በቀጥታ ዕጣ ውስጥ እንደሚካተት ይገልጻል። ነገር ግን ለ9 ተከታታይ ዓመታት ስንቆጥብ ቆይተናል። በተጨማሪም የአዲስ አበባ ቤቶች አገልግሎት ኃላፊዎችና የከተማ አስተዳደሩ ባለስልጣናት በተለያየ ጊዜ በሰጧቸው መግለጫዎችና ማብራሪያዎች በባለ ሶስት መኝታ ቤቶች ፕሮግራም የተሰራው ቤትና በአግባቡ የቆጠቡ ሲነጻጸሩ የቤቱ ቁጥር ከቆጣቢው ቁጥር የሚበልጥ መሆኑን በድምፅ በምስልና በህትመት ሚዲያ የሰጧቸው መግለጫዎችና ማብራሪያዎች ተጠቃሽ ናቸው። ለዚህ አስረጂ የሚሆነው በ13ኛው ዙር ከ5400 በላይ ባለሶስት መኝታ የ2080 የ2005 የ2080 ተመዝጋቢዎች በእጣ ቤት ተረክበው ኑሯቸውን እየመሩ ይገኛሉ። መንግስት የጋራ መኖሪያ ቤት ፕሮጀክት ሲጀምር ዓላማው በዝቅተኛ ኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል የቤት ባለቤት ለማድረግ ፕሮግራም ቀርጾና አስፈላጊውን ድጎማ አድርጎበት በዝቅተኛ የኑሮ ደረጃ ላይ ለምንገኝ ግለሰቦች ውል ገብተንና ቆጥበን የተሰራ የቆጣቢዎች ንብረት ቢሆንም ግልጽነት በጎደለው መልኩ ከመመሪያ ውጪ ላልተመዘገቡና ላልቆጠቡ ለተለያዩ አካላት መስጠቱ ከተነሳበት ዓላማ አንጻር የሚጣረስ አሰራር ነው ይላል። ይሄ የደብዳቤው የቅሬታ አቅራቢዎቹ ደብዳቤ ማለት ነው። በ14ኛው ዙር የዕጣ አወጣጥ የከተማ አስተዳደሩ ቤቶች በቴክኖሎጂም ሆነ በማኑዋል ዕጣ የማውጣት ሂደቶች በሚፈጠሩ ችግሮች ሊወጣለት ከሚገባው ባለዕድለኛ ውጪ ለሌላ ለማይመለከተው አካል እንዳይተላለፍ የሄደበትን ርቀት እናደንቃለን። ነገር ግን ይህ ቁርጠኝነት በባለ ሶስት መኝታ የ2005 ዓ.ም. 20/80 ተመዝጋቢዎችን ታሳቢ ባደረገ መልኩ እንዲገለጽ እንፈልጋለን። በቅርቡ የተሰረዘውን የ14ኛው የዕጣ አወጣጥ ስነ ስርዓትን አስመልክቶ በዋዜማውና ከዛም በኋላ በሰጧቸው መግለጫዎች ባለሶስት መኝታ የኮንዶሚኒየም ቤት ዕጣ ውስጥ እንደማይገባ የተሰጠው መግለጫ ግልጸኝነት የጎደለውና ማብራሪያ የሚሻ ሆኖ አግኝተነዋል ይላል የደብዳቤው ይዘት። ይህ ሁኔታ የ2005 የ20/80 ባለሶስት መኝታ ተመዝጋቢዎችን በእጅጉ ያሳዘነ፣ ያስደነገጠና ግራ ያጋባ ሆኗል። ይህን አስመልክቶ በከተማ አስተዳደሩ የተለያዩ የስራ ኃላፊዎች በቅርብ ጊዜያት በተለያዩ ሚዲያዎች በሚሰጡት መግለጫዎችና ማብራሪያዎች ላይ የ20/80 ባለሶስት መኝታ የ2005 ተመዝጋቢዎችን አቤቱታና ቅሬታዎችን በግልጽ ከመመለስ ይልቅ ሆን ተብሎ በሚመስል መልኩ ቸል በማለትና በማድበስበስ እየታለፈ መሆኑ በመንግስት ላይ ያለንን እምነት እየሸረሸረ ይገኛል። ይህንንም አቤቱታና ቅሬታ ለአዲስ አበባ ቤቶች ልማት ኮርፖሬሽን ቢሮ በቀጥታ በደብዳቤና በአካል ቀርበን ያስረዳን ሲሆን በግልባጭም የከተማ አስተዳደሩን ከንቲባ፣ ምክትል ከንቲባና የጠቅላይ ሚኒስትር ጽሕፈት ቤትን ጭምር ለሚመለከታቸው 15 የመንግስት ተቋማት አቅርበናል። ሆኖም ግን የከንቲባ እና የምክትል ከንቲባ ጽሕፈት ቤቶች የግልባጭ ቅሬታ ደብዳቤያችንን ሊቀበሉ ፈቃደኛ ሳይሆኑ ቀርተዋል ይላል ይሄ ደብዳቤ። በመሆኑም የእኛ ጥያቄ ለ2005 ባለሶስት መኝታ ተመዝጋቢዎች በ13ኛ ዙር ከ5400 በላይ ዜጎች እንደተሰጣቸው እንዲሁም በዕጣ እንደተካተቱ ሁሉ እኛም የ2005 ባለሶስት መኝታ ተመዝጋቢዎች የሚጠበቅብንን ከ60 ወራት በላይ የቆጠብን በመሆኑ በሕጋዊ አሰራር መሰረት ተገቢው ትኩረት ተሰጥቶት ምላሽ እንዲሰጠን እንጠይቃለን ይላል ይሄ ደብዳቤ። ከላይ የጠቀስናቸው ጉዳዮች እንደተጠበቁ ሆነው መልስ ለመስጠት ይረዳ ዘንድ ከዚህ በታች የተዘረዘሩ ምላሽ የሚሹ ሰባት ጥያቄዎች እንደሚመለከተው እናቀርባለን። አንደኛ፣ የ20/80 ነባርና አዲስ የባለሶስት መኝታ ተመዝጋቢዎች በቁጥር ስንት እንደሆኑ እንዲገለጽልን። ሁለተኛ፣ በ20/80 መርሃ ግብር ባለሶስት መኝታ በአጠቃላይ በቁጥር ምን ያህል ቤቶች እንደተሰሩ። ሶስተኛ፣ የለውጡ አመራር ከቀድሞ አመራር በቁጥር ምን ያህል ባለሶስት መኝታ ቤቶችን ተረከበ? አራተኛ፣ እስከ 13ኛው ዙር ምን ያህል ባለሶስት መኝታ ቤቶች ለተመዝጋቢዎች ተላልፈዋል? አምስተኛ፣ የከተማ አስተዳደሩ በልዩ ሁኔታ ያስተላለፋቸው ባለሶስት መኝታ ቤቶች በቁጥር ስንት ናቸው? ስድስተኛ፣ በ20/80 መርሃ ግብር ነባር ወይም የ1997 ተመዝጋቢዎች አሉ የተባሉት ቀሪዎቹ በቁጥር ስንት ናቸው? በ1500 ብር ዝቅተኛ ቁጠባ ተስተናግደው አልቀዋል፣ ፋይላቸው በቦርድ ውሳኔ ተዘግቷል መባሉ እንዳይረሳ ይላል እዚህ ጋር። ሰባተኛ፣ አሁን ባለን መረጃ የቤቶቹ አሰራር በአንድ ወለል አንድ ስቱዲዮ፣ አንድ ባለ አንድ መኝታ፣ ሁለት ባለ ሁለት መኝታ፣ አንድ ባለ ሶስት መኝታ በመሆኑ ለስቱዲዮ፣ ለባለ አንድና ለባለ ሁለት መኝታዎች ቤቶቹ ደርሰው የባለ ሶስት መኝታ ላይኖር የሚችልበት ምክንያት ምንድን ነው ይልና ይጠይቃል። አንድ ባለ አራት ወለል ህንፃ ቢኖር በትንሹ አራትና በላይ ከዛ በላይ ሰባት ወለል ያለው ህንፃ ደግሞ በትንሹ ሰባት ባለ ሶስት መኝታ እንደሚኖር ልብ ይለዋል ይላል። ምክንያቱም በአንድ floor አንድ ባለ ሶስት መኝታ ካለ በ floor ኡ ልክ ስናባዛው ያን ያክል ቤት ይኖራል ለማለት ነው። ስለዚህ ጥያቄዎቹ ሰባቱ ጥያቄዎች እነዚህ ናቸው። አካቱን ነው፣ በቀጣይ አካቱን ነው የሚለው። በአክብሮት ከሰላምታ ጋር የባለ ሶስት መኝታ የ2005 የ20/80 ተመዝጋቢዎች ቅሬታ አቅራቢ ኮሚቴ አባላት ነው የሚለው። እንግዲህ ይሄ ኮሚቴ further ሄዷል በራሱ effort። መቀላቀል የምትፈልጉ ግን ጥያቄያቸው ምንድን ነው? ኮሚቴው petition መያዝ አለበት። Petition ኣችን ደግሞ ህዝቡ የወከለን ህዝቡ መሆኑ ማረጋገጫችን ስለሆነ እሱ ያስፈልገናል የሚል ነው። Join ስታደርጉ እዛ ላይ የሚጠይቁት ጥያቄ እዛው ላይ ታገኙታላችሁ። ስለዚህ ይሄ ሰላማዊ ጥያቄ ነው፣ የመብት ጥያቄ ነው፣ ያው የመሰረታዊ ፍላጎት ጥያቄ ነው። በሰላማዊ መንገድ ነው እንቅስቃሴ ሁሉ የሚካሄደው፣ ህግን ተከትሎ ነው። ስለዚህ በዛ መልኩ join ማድረግ የምትፈልጉ ገብታችሁ እዛ የድምፅ ልውውጦች አሉ፣ የጽሁፍ የ text ልውውጦች አሉ። እሱን አይታችሁ መቀላቀል እንደምትችሉ ልጠቁማችሁ ነው። ይሄ ኮሚቴ ለጠቅላይ ሚኒስትር ጽሕፈት ቤት ሳይቀር አቤቱታውን አቅርቧል። ነገር ግን የከንቲባና የምክትል ከንቲባ ጽሕፈት ቤት ፕሮቶኮል ቁጥር የሌለው ደብዳቤ አንቀበልም ብለውናል ነው የሚለው እዚህ ደብዳቤ እንደተረዳሁት ማለት ነው። ፕሮቶኮል ቁጥር ማለት ይህ ፕሮቶኮል ቁጥር እንግዲህ ለድርጅቶችና ለተቋማት ነው የሚሰጠው። ይሄኛው ግን informal group ነው። ይሄ informal group ተሰባስቦ የጋራ ዓላማ ያላቸው ሰዎች የፈጠሩት group ነው። የጋራ ፍላጎት፣ የጋራ ጥያቄ ያላቸው ቡድኖች የፈጠሩት group ነው። ስለዚህ ይሄ ደግሞ ፕሮቶኮል ቁጥር ሊኖረው አይችልም። So እንግዲህ አንቀበልም ብለዋል። ዞሮ ዞሮ መልእክቱ ይደርሳቸዋል by any means፣ ያው ደህንነቶችም ስለሚኖሯቸው ይህን የሚከታተሉ፣ ደግሞ official ም ነው፣ በሚዲያ ሁሉ በቴክኖሎጂ በቴሌግራምም በምንም እየተደረገ ስለሆነ፣ official የሆነ ነገር ስለሆነ መረጃው ይደርሳቸዋል ተብሎ ይታሰባል። ጉዳዩን ካወቁት አንድ ነገር ነው፣ ዋናው እንዲያውቁት ነው። ሄዶም ቢጠየቅ በአካልም ቢጠየቅ መልእክቱ ይኸው ነው፣ ሌላ መልእክት የለውም። ስለዚህ ለብዙ ሚዲያዎች ማቅረብ ተችሏል። እነ ሪፖርተር ሁሉ ዘግበውታል። በነገራችን ላይ ይህን ጉዳይ ሌሎች የቴሌግራም እና የፌስቡክ ሚዲያዎችም የ social media ሚዲያዎችም ከ mainstream media በተጨማሪ እየዘገቡት ይገኛሉ። ይሄ ማለት የኮሚቴውም ጥረት እንደሆነ ልጠቁማችሁ ፈልጌ ነው። ስለዚህ በግል የምትጠይቁኝ ከአሁን በኋላ pin አረግላችኋለሁ። እዚህ ከዚህ ቪዲዮ ቀጥሎ pin አድርጌ አስቀምጥላችኋለሁ። እዛው ታገኙታላችሁ። Join ማድረግ የምትፈልጉ በዛ መልኩ፣ individual ስትጠይቁኝ የሁላችሁንም መመለስ ትንሽ ከባድ ነው። ምክንያቱም ይሄ ቻናል ብዙ ተከታይ ያለው፣ የሁሉንም ጥያቄ መመለስ ትንሽ busy ም ስለሚያደርገኝ፣ ያው በሌሎች ስራዎችም ስለምጠመድ መረጃዎችን ባካፍላችሁ ይሻላል። እዛ ላይ ለእያንዳንዳችሁ በመላክ ከምወጠር ማለት ነው። ይህን ይመስላል። ግን ያው ሌሎች ጥያቄዎች ካሏችሁ ጠይቁ። ለማስረዳትም ለመንገርም ዝግጁ ነኝ። ሀሳብ አስተያየት ካላችሁ share፣ subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን ተጫኗት፣ all የምትለው ላይ አድርጓት። ልክ ስለቅ እዚህ ወዲያውኑ እናንተም ጋር ይደርሳችኋል ማለት ነው። ለዛሬ የያዝኩላችሁ መረጃ ይህን ይመስላል። በቀጣይ ሌላ መረጃ ሳገኝ ይዤላችሁ እመጣለሁ። በነገራችን ላይ ባለፈው እንደነገርኳችሁ በቅርቡ ይወጣል እንደገና ብላለች ከንቲባዋ ብያችሁ ነበረ። ያው በ2 ሳምንት ከ2 ሳምንት ባልበለጠ ጊዜ ውስጥ ይወጣል ነው ያለችው። እንግዲህ exact 2 ሳምንት መጠበቅ ላይኖርብን ይችላል። ግን ዞሮ ዞሮ በቅርብ እንደሚወጣ ጠቁመዋል። ያው እንግዲህ እየተከታተልነው ነው። Exact ቀኑ ቁርጥ ያለው ቀን ሲነገርም እሱንም መረጃ ይዤላችሁ እመጣለሁ። ለዛሬ በዚህ ይብቃን። Bye bye።